ሰላም ውድ ተመልካቾቻችን፣ ሁሉም በሀገርኛ ከአዲስ ክፍል ጋር አብራችሁን ቆዩ።
በዘመናችን በ artificial intelligence ትልቁን እርምጃ ከተራመዱ company ዎች መካከል በ1514 ዓ.ም በተመሰረተችው ሆንግ ኮንግ የሚገኘው ሃንሰን ሮቦቲክስ ትልቁን ቦታ ይይዛል። ሮቦቶችን ሕያው ማድረግ በሚል መሪ ቃል የሚመራው ሃንሰን ሮቦቲክስ በ2013 በዶክተር ዴቪድ ሃንሰን የተመሰረተ ሲሆን 45 የሮቦቲክስ ተመራማሪ ቅጥረኞችም አሉት። ከ70% በላይ ኢትዮጵያ ውስጥ እንደተሰራች የሚነገርላት ሮቦት ሶፊያ በዓለም ታሪክ የመጀመሪያዋ ዜግነት የተሰጣት ሮቦት ናት። ይህቺ ሮቦት በጊዜያችን አሉ ከሚባሉ የቴክኖሎጂ ውጤቶች ውስጥ ቀዳሚዋ ስትሆን artificial intelligence ዘርፎች መካከል natural language processing፣ voice recognition፣ face recognition የሚባሉትን ዘርፎች በተግባር ካሳዩ ውጤቶች መካከል አንዷ ናት። ከሌሎች የቴክኖሎጂ ውጤቶች ለየት የሚያደርጋት ከሰው ልጅ ጋር መግባባት የምትችል በመሆኗ ነው። ከ50 በላይ የፊት አገላለጾችን የምትችለው ሮቦት አይኖቿ ላይ በተገጠሙላት ካሜራዎች አማካኝነት ልክ ሕፃን ልጅ ከሚያየው ነገር ተምሮ እንደሚያድገው እሷም ከምታየው ነገር፣ ከኢንተርኔት፣ ከአካባቢዋ እንዲሁም አብረዋት ካሉት ሰዎች እውቀትን እየቀሰመች በሂደት ራሷን እያሳደገች የምትሄድ መሆኗ አስገራሚ እንድትሰኝ አድርጓታል። ቀልድ መቀለድ፣ ማውራት፣ መጫወት፣ ማዘን እና የተለያዩ ስሜቶችን መረዳት የምትችለው ሮቦት በተለያዩ የዓለማችን መድረኮች ንግግር እንድታደርግ የተጋበዘች ሲሆን በቅርቡ በኢትዮጵያ በተካሄደው ICT Expo ተገኝታ ነበር። የሃንሰን ሮቦቲክስ CEO የሆነው ዶክተር ዴቪድ ሮቦቶች እና ሰዎች የማይለያዩበት ጊዜ እንደሚመጣ አምናለሁ ሲል ተናግሯል። ከ20 ዓመታት በኋላ ሰው መሰል ሮቦቶች አብረውን የሚኖሩ ጎረቤቶቻችን፣ ስራ የሚያግዙን፣ አብረውን የሚጫወቱ፣ የሚያስተምሩን ይሆናሉ ብዬ አምናለሁ ይላል። በ2017 ምርጥ የሚባል የፋሽን መጽሔት cover ላይ ቀርባ ከ10 ሚሊዮን በላይ አንባቢ ያገኘችው ሮቦት መልኳ በ actor ኦድሪ ሄፕበርን የተሰራች ሲሆን በሃንሰን ሮቦቲክስ የተሰሩ ሰባት ወንድምና እህቶች አሏት። የስፔስ ኤክስ እና የቴስላ መኪና company ባለቤት የሆነው ኢሎን መስክ እንደ ሶፊያ አይነት ሮቦቶችን መስራታችን ወደፊት የሰው ዘርን ያጠፋሉ ብሎ ብዙ ጊዜ ሲናገር ተሰምቷል። በዚህ አቋሙ ደግሞ ብቻውን አይደለም። እንደ ፕሮፌሰር ስቲቨን ሆኪንግ አይነት ፕሮፌሰሮች artificial intelligence የሰውን ዘር ይተካሉ ብለው ያስባሉ። እርሶስ ምን ያስባሉ? Comment ላይ ያሳውቁ። ለተመሳሳይ ስራዎች like፣ share፣ subscribe ማድረግዎን አይዘንጉ። መልካም ጊዜ።